ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ የምግብ አሰራር ተመልሻለሁ። የምስር ወጥ በተፈጨ የዶሮ ስጋ ነው የምንሰራው። በጣም ቀላል ነው አሰራሩ። የሚያስፈልጉንም ነገሮች በጣም የተወሰኑ ናቸውና እንደምትወዱት ተስፋ አለኝ። በጣም ቀላል ነው አሰራሩ፣ ደግሞ በጣም ጣፋጭ ነው። አንዴ ሰርተን ለማስቀመጥ ይሆነናል ይሄ የምግብ አሰራር፣ ወይም ደግሞ ፈጠን ፈጠን ያለ ምግብ መስራት ስንፈልግ ይሆነናል ማለት ነው። የሚያስፈልጉን ነገሮች በጣም ውስን ናቸው። ወደ ስራው ከመግባታችን በፊት የመጀመሪያችሁ ከሆነና አዲስ ከሆናችሁ ለዚህ ቻናል subscribe በማድረግ ቤተሰባችን ብትቀላቀሉ ደስ ይለኛል። አብራችሁ ለነበራችሁ ሁላችሁም ምስጋና ይሄ ይድረሳችሁ ባላችሁበት። የሚያስፈልጉን ነገሮች የቀይ ሽንኩርት፣ እኔ ዛሬ የተጠቀምኩት ሁለት ተለቅ ተለቅ ያለ ቀይ ሽንኩርት ነው። እንዲሁም ደግሞ የነጭ ሽንኩርት የተፈጨ፣ የመከለሻ ቅመም፣ የኮረሪማ የተፈጨ፣ ጨው፣ እንዲሁም በርበሬ፣ የቲማቲም ድልህ እነዚህ ናቸው። እንዲሁም ደቆ የተፈጨ የዶሮ ስጋና ምስሩ ማለት ነው። ሁሉንም አዘገጃጅቼዋለሁ። ወደ ስራው እንሄዳለን። ይኸው እንደምታዩት የቀይ ሽንኩርቱን በደንብ አድቅቄ ፈጭቼዋለሁ። ሰፋ ያለ ድስት ነው የተጠቀምኩት። የምጨምራቸው ነገሮች በዛ ስለሚሉ ይኸው ደቆ የተፈጨውም ነጭ ሽንኩርት እንደዚህ ጨምራለሁኝ። መጠኑን እንደሚበላው ሰውና እንደ ብዛቱ ማስተካከል ትችላላችሁ። የወይራ ዘይት ተጠቅሜያለሁኝ። እዚህ ጋር light olive oil ነው ለማብሰያ የምጠቀመው። በርበሬ ጨምራለሁኝ። በርበሬውም መጠኑን በጣም ሞቅ ሲል የሚወድ ሰው አለ፣ መለስ ያለ የሚወድ ሰው አለ። ስለዚህ እኔ መካከለኛ ነው በርበሬ የምጠቀመው። ስለዚህ መጠኑን በዛ መጠን ጨምሬያለሁኝ። ትንሽ ያንሰዋል ብዬ ስለገመትኩኝ ጨምርበታለሁ በርበሬ። ዘይቱንም እንደዚሁ ትንሽ ያንሰዋል፣ ስለዚህ እሱንም እጨምርበታለሁ። ዘይት ቅድም እንዳልኳችሁ እንትን ነው የምጠቀመው፣ light olive oil ነው የምጠቀመው ለማብሰያ፣ ሙቀት መቋቋም የሚችለው እሱ ስለሆነ። Extra virgin olive oil የምትጠቀሙ ሰዎች ድንገት ካላችሁ ለማብሰያ አይሆንም፣ እሱ ያው ሙቀት ስለማይችል ማለት ነው። ቀጥሎ የቲማቲም ድልህ ጨምራለሁኝ። እኔ አንዳንድ ሰው ቀይ ወጥ ሲሰራ ይሄን አይጨምርም፣ የማትጨምሩ ሰዎች ይሄንን መተው ይቻላል። እኔ ያው የማቃጠሉን መጠን ቀነስ ለማድረግ ነው እንደዚህ አድርጌ እንትን ምለው። በርበሬው በደንብ ከተቁላላ በኋላ እንትን ጨምራለሁኝ። በደንብ አድርጌ የፈጨሁትን የዶሮ breast ኡን የተጠቀምኩት እሱን ጨምራለሁ። መጠኑን እንደምትፈልጉት ማስተካከል ትችላላችሁ። በርበሬው በደንብ ተቁላልቷል፣ የማቃጠል ስሜት የለውም። ስለዚህ ዶሮውን ከበርበሬው ጋር በደንብ አድርጌ እንደዚህ ጠበስ ጠበስ ካደረግኩት በኋላ፣ ያው ዶሮ በደንብ መጠበስ አለበት፣ ለጤናም ጥሩ አይደለም። ስለዚህ እሱን በደንብ ጠብሰውና እንትን ነው የምጨምረው፣ ምስር ነው የምጨምረው። ብዙም ሰዓት አይፈጅበትም ምስሩ ለመብሰል። ያው በሰል ማለት ሲጀምር ውሃ ጨምራለሁኝ። የፈላ ወይም ለብ ያለ ውሃ ነው እዚህ ጋር የምጨምረው፣ ምስሩ እንዳይቦካብኝ ማለት ነው። ከድኜ ለተወሰነ ደቂቃ ውሃውን እስከሚመጥ ማንተክተክ ነው። ከዛ በኋላ ጨው ጨምሬያለሁ፣ መጠኑ እንደ ፍላጎታችን። ኮረሪማ ጨምራለሁኝ። እንዲሁም የመከለሻ ቅመም ጨምራለሁ። ማዋሃድ ነው የሚቀረኝ። ይኸው ምግባችን ደረሰ። በጣም ቀላል ነው። ትንሽ ከተንተከተከ በኋላ እንደዚህ አውርጄዋለሁኝ። እንደምታዩት ለምሳ ዝግጁ ነው። ከዚህ በኋላ የሚቀረን ነገር እኔ extra virgin olive oil አድርጌያለሁኝ። እናንተ ቅቤ መጠቀም ትችላላችሁ፣ እንደ ፍላጎታችሁ ነው። በጣም ደስ የሚል ጣዕም ስለሚሰጠው ይህንን extra virgin olive oil ከላይ ለማቅረብ ready ስሆን፣ ዝግጁ ስሆን አደርግበታለሁ ማለት ነው። ወዙም ደስ ይላል፣ ጣዕሙም ደስ ይላል፣ ለጤናም ጥሩ ነው። ከላይ እንደዚህ እንደዚህ እናደርግና እናቀርበዋለን። በጣም አጭር እና ቀላል ምግብ እንደሆነ አስባለሁ። እንደወደዳችሁት ተስፋ አለኝ። ከወደዳችሁት like አድርጉ፣ comment ም አድርጉ አስተያየታችሁን። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። መልካም ቀን ተመኘሁላችሁ። በያላችሁበት ሁላችሁም ሰላም ሁኑ። አመሰግናለሁ።